በድጋፍ መርሃ ግብሩ የተገኙት በማዕከላዊ ኢትዮጵያ ክልል የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ ምክትል ኃላፊና የከተማ ዘርፍ ኃላፊ አቶ ታምራት ተስፋሁን እንደገለጹት፣ በክልሉ የዜጎችን ስራ አጥነት ችግር ለመቀነስ ዘርፈ ብዙ ስራዎች እየተከናወኑ ነው። በዚህም በባለፉት 4 ወራት ብቻ ከ46 ሺህ በላይ የሆኑ ወጣቶች ተጠቃሚ መሆናቸውን የገለጹት ኃላፊው፣ ከማምረቻና መሸጫ ቦታዎች ጋር ተያይዘው የሚስተዋሉ ክፍተቶችን ለማስተካከል ይሰራል ብለዋል።
ይዞ በዚህ ዓመት ቁጥራቸው ሰፋ ላሉ ወጣቶች የስራ እድል ለመፍጠር እንደ ክልል ታቅዶ እየተሰራ ነው። በገጠርም በከተማም ከ350 ሺህ በላይ ዜጎች የስራ እድል ለመፍጠር ከዛ ውስጥ 80%ቱን በቋሚ ለማሰማራት ታቅዶ እየተሰራ ይገኛል።
Love in Action ኢትዮጵያ የተሰኘ ግብረሰናይ ድርጅት የወጣቶችን የኢኮኖሚ አቅም ለማሳደግ እያከናወነ ያለው ተግባር ዘርፉን የሚደግፍ ስለመሆኑም ተናግረዋል።
Love in Action በተለይ ወስዶ እየሰራ ያለው ስራ በትክክልም ከኛ ተቋም ተግባር ጋር የሚሄድ፣ የመንግስትም ተግባር፣ የዚህ የግል ድርጅቶችም፣ ሌሎች የትኛውም ኃይል ድጋፍ ነው የሚያደርገው። ወደ system ኡ በአደረጃጀት ስርዓት እንዲገቡ እናደርጋለን። ከዛ በኋላ በተጨማሪም ግን የተለያዩ ድጋፎች እንዲደረጉ ይደረጋል። አንደኛው የድጋፍ ማዕቀፉ ለነዚህ ወጣቶች ከተደራጁ በኋላ፣ ሂደቶች ከተፈጠሩ በኋላ ታች ያለው መዋቅር መሬት የማዘጋጀት፣ ሼዶችን የማመቻቸት ስራዎች ለወጣቶች ባይዜ ይደረጋል፣ ለማህበራት ይሰራል።
የ Love in Action ኢትዮጵያ ስራ አስኪያጅ አቶ አክሊሉ ገብረ ሚካኤል እንደተናገሩት፣ ድርጅቱ በኢትዮጵያ ውስጥ በትምህርት፣ በጤናና የዜጎችን የኢኮኖሚ አቅም ማሳደግ ላይ ለ23 ዓመታት እየሰራ መቆየቱን አንስተዋል። ከጀርመን መንግስት የኢኮኖሚ ልማት ሚኒስትሪ ጋር በመተባበር በክልሉ በሀዲያና ስልጤ ዞኖች የወጣቶችን የኢኮኖሚ አቅም የሚያሳድግ የ5 ዓመት የልማት ፕሮግራም በመቅረጽ ላለፉት 2 ዓመታት እየተሰራ መቆየቱንም ተናግረዋል። በዚሁ መሰረት በሁለቱም ዞኖች በተለያዩ የስራ ዘርፎች ላይ ከተሰማሩ 50 ማህበራት ውስጥ የተሻለ እንቅስቃሴ ላይ ለሚገኙ ለ26 ማህበራት በ3 ሚሊዮን ብር ወጪ የቴክኖሎጂ ክፍተታቸውን የሚሸፍኑ ዘመናዊ የቁሳቁስ ድጋፍ መደረጉን ገልጸዋል። ድጋፉ ቀጣይነት ያለው ስለመሆኑ በመጥቀስ
ከጀርመን የኢኮኖሚ ልማት ቢሮ ጋር ወይም ሚኒስትሪ ጋር በመተባበር በሀዲያና በስልጤ ዞን ወጣቶችን በማህበር አደራጅቶ አብቅቶ አሰልጥኖ ቢዝነስ እንዲጀምሩና ህይወታቸው እንዲያሻሽሉ ድጋፍ የማድረግ ስራዎች ላለፉት 2 ዓመታት እየሰራ ይገኛል። እንግዲህ የዛሬው የተዘጋጀው ስነ ስርዓት በመሰረታዊነት ከዚህ በፊት ላለፉት 2 ዓመታት በቢዝነስ እንቅስቃሴያቸው የተሻሉ የነበሩ 26 ማህበራትን የቴክኖሎጂ ክፍተት እንዳለባቸው ተረድተን ያንን የቴክኖሎጂ ክፍተት ለመዝጋት የማቴሪያል አቅርቦት ነው ይዘን የመጣ ነውና በአጠቃላይ ያሉን ማህበራት 50 ናቸው። በአሁኑ ዙር 26ቱን እንደግፋለን።
ድጋፍ የተደረገላቸው ማህበራት በበኩላቸው የቁሳቁስ ድጋፉ በቴክኖሎጂ በተደገፈ መልኩ ስራቸውን ለማንቀሳቀስ አጋዥ በመሆኑ መደሰታቸውን ገልጸው በስራቸው የበለጠ መነቃቃትን እንደፈጠረላቸውም ተናግረዋል።
ከአንድ ማሽን ወደ ሁለተኛ የጥልፍ ማሽን ተሸጋግረናል ማለት ነው። ያ ደግሞ ይሄ ዘመናዊና ዲጂታል ስለሆነ የበለጠ ጊዜንም ሰዓትንም በአግባቡ እንጠቀማለን። ለህብረተሰቡም ደግሞ በተባልንበት ሰዓት የማድረስ አቅሙ ከፍ ያለ ይሆናል ማለት ነው።
ዛሬ የተደረገልን ድጋፍ already ይህ ምጣድ ከጭስ እንዲሁም ከእርጥብ እንጨት አስወጥቶ ሙሉ በሙሉ ያው በኤሌክትሪክ ስለሆነ የሚቀይረን ካሁን በኋላ ባለን የስራ ጊዜያቶች በብዙ እጥፍ ቆንጆ ሆኖ ለመስራት ነው እና ያደረገልን ድጋፍ እጅግ እጅግ በጣም።
በመርሃ ግብሩ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ፣ በስልጤ ዞን የስራ ዕድል ፈጠራና ኢንተርፕራይዝ ልማት መምሪያ ኃላፊ አቶ አብዱራሂማን ወርቅቾና ሌሎች ባለድርሻ አካላትም ተገኝተዋል።